Window plus L ልክ እንደዚህ ታደርጉት የኔ ኮምፒውተር አሁን ተዘግቷል፣ lock ሆኗል ማለት ነው። ስለዚህ እኔ ኮምፒውተሬን ከፍቼ እገባለሁ ማለት ነው። ለጊዜው እኔ password ስላላደረኩበት ከፍቶልኛል፣ ወደ ነበርኩበት ቦታ መልሶኛል ማለት ነው። ለመምረጥ እንዲመቸን የምናደርግበት ነው ማለት ነው። ይህ ማለት Window plus tab፣ tab ያልኳችሁ እንግዲህ ቅድም ያሳየዋችሁ ምልክት ነች ማለት ነው። ከዛ ከነዚህ ውስጥ መምረጥ ትችላላችሁ። ከላይ የተከፈቱ window ዎች አሉ። እንዲሁም ደግሞ እዚህ ጋር ማየት ወይም ደግሞ መክፈት የፈለጋችሁትን እንደዚህ መምረጥ ትችላላችሁ ማለት ነው። ለምሳሌ File Explorer መክፈት ከፈለኩ ይህን ነካዋለሁ። ደግሜ Window plus tab አረጋለሁ። ከዛ ወደ presentation መመለስ ብፈልግ ደግሞ እዚህ ጋር ነው ያለው። ስለዚህ ወደ presentation እመለሳለሁ። ሌላው ደግሞ ያሳየዋችሁ Window plus left arrow እና right arrow ነው። Left arrow እና right arrow ስነኩ Window plus right arrow ስነካ ወደዚህ ወደ right side አመጣልኝ ማለት ነው። ከዛ በኋላ ደግሞ ይሄኛውን ወደ left መመለስ ትችላላችሁ። ወደ left ስትመልሱ እንዳያችሁ ወደ ላይ ማውጣት ትችላላችሁ ማለት ነው። Full screen ያደረገልኝ። ከዛ በኋላ ሁለት side አድርጌ መጠቀም ብፈልግ ከነዚህ ውስጥ አንዱን እመርጣለሁ። እዚህ ጋር ሁለት አማራጮች አምጥቶልኛል። ከሁለቱ አንዱን መርጬ እንደዚህ መክፈት እችላለሁ። Screen ኑን እኩል በኩል ይከፍልልኝና እዚህ ጋር እንደምታዩት እዚህ ጋር መጠቀም እችላለሁ፣ እዚህ ጋር መጠቀም እችላለሁ። ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቻናሉ ታታሪ ኮድ ነው። እኔ ደግሞ ሀብታሙ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከቪዲዮ ብዙ እንደምትማሩ ተስፋ አደርጋለሁ። እስከ መጨረሻው በቪዲዮ ከቆያችሁ ብዙ ነገር ታገኙበታላችሁ። በዚህ ቪዲዮ የምንማራቸውን ትምህርቶች በሙሉ በ PDF መልኩ ማለት ነው በቴሌግራም ቻናላችን ላይ በታታሪ ኮድ ቴሌግራም ቻናላችን ላይ ታገኙታላችሁ። የምንማራቸውን ሙሉ document ኦች ታገኛላችሁ ማለት ነው። ቻናላችንን subscribe ማድረግ አይርሱ። እስከ ቪዲዮ መጨረሻ ድረስ ከኛ ጋር ትቀጥሉ ዘንድ እንጋብዛለን ማለት ነው። ቀጥታ ወደ ቪዲዮ እንገባለን። ዛሬ እንግዲህ የምናየው ኮምፒውተርን ከመጠቀማችን ወይም ደግሞ ስንጠቀም ብዙ ቀለል የሚያደርጉልን ነገሮች ወይም ደግሞ አጠቃቀማችንን ቀለል የሚያደርግልንን አካሄድ አሳያችኋለሁ ማለት ነው። እሱም ምንድነው? ብዙ ጊዜ በምንሰራቸው ስራዎች ላይ shortcut በጣም ይጠቅመናል ማለት ነው። Directly ገብተን ከምንሰራው ስራ በተጨማሪ በቀላሉ button ኦችን ብቻ በመንካት እና የተወሰኑ ፊደሎችን በመንካት መስራት ወይም ደግሞ process ኦቹ በመቀነስ ጊዜያችንን መቆጠብ እንችላለን። እንዲሁም ደግሞ አሰራራችንን ቀለል ማድረግ እንችላለን ማለት ነው። ዛሬ የማሳያችሁ ካሉ shortcut ኦች መካከል window ን ብቻ በመጠቀም ወይም ደግሞ window button ን ብቻ በመጠቀም የሚጠቅሙን የሚያገለግሉ shortcut ኦችን አሳያችኋለሁ ማለት ነው። ወደዛ ከመሄዳችን በፊት ግን keyboard ኣችንን በደንብ ማወቅ ስላለብን keyboard ኡ ላይ ያሉ button ኦች ወይም ደግሞ window ማለት የቱ ነው፣ እንዲሁም ደግሞ በኋላ ላይ የምናያቸው button ኦቻችን ወይም ደግሞ የምንጠቀማቸው button ኦች እነማን ናቸው የሚለውን እዚህ ጋር እናያለን ማለት ነው። ከዛ በፊት እዚህ መጀመሪያ ላይ ያለው እንግዲህ የ desktop keyboard ነው ማለት ነው። Window የምንላት እንግዲህ እዚህ ጋር ያለችው ባለ አራት ነጥቧ ነች ማለት ነው። ለላፕቶፕ ማሳያችኋለሁ። እዚህ ጋር control ነች፣ እቺ ደግሞ Alt ነች። እዚህ ጋር የምታዩት ደግሞ shift አለ ማለት ነው። በዚህ ጋር ያሉትን በእንጨርስ ነው ለዚህ እንሄዳለን ማለት ነው። ከዛ እዚህ ጋር ደግሞ ሌላ አለች tab፣ የ tab button ደግሞ እዚህ ጋር አለች። ያው desktop keyboard ስንጠቀም እዚህ ጋር ሌላ የምንጠቀማት ደግሞ አለች። Print screen እዚህ ጋር አለ፣ scroll lock አለ፣ pause አለ። ከነዚህ መካከል አሁን ለምሳሌ print screen እንጠቀማለን። እንዲሁም ደግሞ እችኛዋ ነው የ Word button ን እና እዚህ ጋር ያሉትን ፊደላትን በመጠቀም ነው እንግዲህ ዛሬ የማሳያችሁን የምንሰራው ማለት ነው። ሌላው ደግሞ እዚህ ጋር ያሉት ይሄኛው up arrow ይባላል። ይችኛዋ ደግሞ down arrow፣ ይችኛው ደግሞ right arrow፣ ይችኛው ደግሞ left arrow ነች ማለት ነው። እነዚህን በመጠቀም ደግሞ እንዲሁም window ን እና እነዚህን በመጠቀም የምንሰራቸው ስራዎች አሉ ማለት ነው። ስለዚህ እነዚህ ማየት እጅግ በጣም ይጠቅመናል ማለት ነው እኛን። ቀጣይ ደግሞ ይሄኛው ደግሞ የላፕቶፕ ወይም ደግሞ ላፕቶፕ የምንጠቀም ሰዎች keyboard ኣችን ይህን ይመስላል ማለት ነው። ምናልባት አንዳንዶቹ ጋር አንዳንዱ ላፕቶፖች ጋር ይሄኛው ከዚህ ወደዚህ ያለው ላይገኝ ይችላል ማለት ነው። ቁጥሮቹ directly እዚህ ጋር መጥተው የሚቀመጡ አሉ። ቅድም ያሳየዋችሁ ልክ እንደነ print screen እነዚህ የመሳሰሉት እዚህ ባሉ button ኦች ላይ ወይም ደግሞ እዚህ ባሉ የ keyboard button ኦች ላይ ተቀምጦ ሊታዩ ትችላላችሁ ማለት ነው። ለምሳሌ print screen እዚህ shift ላይ አንዳንድ ቦታ ተቀምጦ ልታዩ ትችላላችሁ ማለት ነው። እንዳልካችሁ እዚህ ጋር የ window ምልክት እዚህ ጋር ነው ያለችው። እቺ ደግሞ function ምናልባት እቺን የምንጠቀምበት ቦታ ይኖራል። Control እዚህ ጋር አለ። Function የምንጠቀምበት ቅድም እንዳልኳችሁ ምናልባት እዚህ ጋር ያሉት እነዚህ ማለት ነው። በተጨማሪ የማይኖሩ ከሆነ እቺ function ን በመጠቀም double function ያላቸውን button ኦችን መጠቀም እንድንችል ያስችለናል ማለት ነው። እንዲሁም ደግሞ ለሌላ ጊዜ የምንመለስበት እነዚህ function እና እዚህ ጋር የሚገኙትን እነዚህ function 12ቱን function ኦችን F1፣ F2 እስከ F12 ያሉትን አንዳንድ operating system ኦች directly ላይሰሩ ስለሚችሉ እነሱን ለመስራት ስንጠቀም Fn የምትለውን ተጠቅመን እንዲሁም ደግሞ እዚህ ጋር ያሉትን button ኦች መንካት እንችላለን ማለት ነው። ሌላ በተጨማሪ ደግሞ የ tab ምልክት አንዳንድ ቦታ ላይ ላይኖር ስለሚችል እዚህ ጋር tab የሚል button ብቻ አለ ማለት ነው። ለምሳሌ የቅድሙ ጋር አይታችሁት እንደሆነ ሁለት ቀስቶች አሉት ማለት ነው፣ ወደፊትና ወደ ኋላ ያሉ። እዚህኛው keyboard ላይ ግን ሌላ ስሙ ብቻ tab የሚለው ብቻ ነው ያለው ማለት ነው። ስለዚህ keyboard ይሄን ያህል ካየን በቀጥታ ወደ shortcut ኦቹና ወደ አገልግሎታቸው እያንዳንዳቸውን እናያለን ማለት ነው። በመጀመሪያ የምናያቸው ጄኔራል የሆኑ shortcut ኦች ናቸው ማለት ነው። Window button እና ቦታ የማይመርጡ ወይም ደግሞ generally የትኛውን ቦታ ላይ ሆነ መጠቀም የምንችላቸውን የ window ን እና shortcut ኦችን ማየት እንችላለን ማለት ነው። የመጀመሪያው እንግዲህ window ያልኳችሁ ምልክቷችን ነች ማለት ነው። እቺን በመጠቀም እቺን ራሷን ብቻ በመጠቀም ምንም መክፈት እንችላለን። Start menu ኣችንን መክፈት እንችላለን። ይሄንን በተግባር እያደረግን ነው የምናየው ማለት ነው። ለምሳሌ እኔ start menu ን አንድ ጊዜ ነካሁት ማለት ነው። Start menu አንዴ ስነካው እንግዲህ start menu ን ከፈተልኝ። ሌላ ጊዜ እዚህ ጋር መጥቼ start menu መንካት ይጠበቅብኝ የነበረው አሁን ግን እቺን የ window button ኗን ብቻ በመንካት start menu ን ከፍቶልኛል ማለት ነው። ደግሜ ስነካው ደግሞ ያጠፋታል ማለት ነው። በሁለተኛ ደግሞ የምናየው Window plus D ነች። Window የምትባለው እንግዲህ ቅድም እንዳሳየኋችሁ እችኛዋ ምልክትና D። ይሄ ደግሞ ምንድን ነው የሚያደርግልን? ይሄ ተከፍቶ ያለውን window hide ያደርገዋል ወይም ደግሞ hide የሆነውን ይከፍትልናል ወይም ደግሞ show ያደርግልናል ማለት ነው። ለምሳሌ ይሄኛውን ልዝጋው። Window plus D ሳረገው ሙሉ በሙሉ ዘጋው ማለት ነው። ስለዚህ አሁን ደግሞ ደግሜ የራሱን ስነካው ይከፍትልኛል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ስለዚህ እኔ ልመለስ ወደ window ዬ። እንዳሳየዋችሁ Window plus D ስናረግ ደግሞ window ን እንዘጋለን፣ እንዲሁም ደግሞ መልሰን ደግሞ መክፈት እንችላለን። እንዘጋለን ስላችሁ X አድርገን እንወጣለን ሳይሆን hide ነው የምናደርገው፣ ወደ desktop ይመልሰናል እንጂ X አድርጎ ወይም ደግሞ እየሰራንበት ያለውን ፋይል ዘግቶ ይወጣል ማለት አይደለም። ሌላ ደግሞ Window plus E ነች። እቺን በጣም ወሳኝ፣ በጣም ብዙ ጊዜ የምንጠቀምባት ነች ማለት ነው። እቺ ደግሞ file explorer ኣችን ወይም ደግሞ አንድ ሰው ወደ ፋይሉ መግባት ቢፈልግ፣ folder ኦችን መክፈት ቢፈልግ Window እና E ን ብቻ በመንካት ፋይሉ immediately ይከፈትለታል ማለት ነው። ይህን ደግሞ እናድርግ። ሁሉንም እያየን ነው፣ በተግባር እየሰራናቸው ነው የምናየው ማለት ነው። ልክ አሁን እኔ ሌላ ቦታ ምንም መንካት ሳይጠበቅብኝ ይሄን shortcut ብቻ በመጠቀም ይሄንን አምጥቶልኛል ማለት ነው። ከዛ እኔ ወደ ፈለግኩት ፋይል በመግባት መስራት የምፈልገውን ስራ መስራት እችላለሁ ማለት ነው። እኔ ግን አሁን ስለማልፈልገው እዘጋዋለሁ ማለት ነው። እንዳሳየዋችሁ Window plus E ን ስትነኩ directly ወዲያውኑ ሌላ ምንም process ሳያስፈልገው ወዲያውኑ ይከፍትላችኋል ማለት ነው።
ሌላ ቀጣይ በአራተኛ ደረጃ የምናየው ደግሞ Window plus L ነው። ይሄም በጣም ብዙ ጊዜ የምንጠቀምበት፣ በተለይ አንዳንዶቻችን ላፕቶፓችን ወይም ደግሞ ኮምፒውተራችን desktop ኣችንን የሆነ ስራ ሰርተን ካበቃን በኋላ ሳንዘጋቸው፣ ለምሳሌ በመሀል እረፍት ወስደን መምጣት ብንፈልግ የመዝጋት ወይም ደግሞ የመቆለፍ ልምድ የለንም። ስለዚህ ያንን ለማድረግ Window plus L ን ብቻ በመንካት ራሱ ይዘጋልናል፣ password ካለው ማለት ነው። ኮምፒውተራችን ከሌለውም ይዘጋውና ስንከፍተው እንደ አዲስ ይከፍታል ማለት ነው። እንደ አዲስ ይከፍታል ስላችሁ Window ን ብቻ lock ያደርገዋል እንጂ ሌሎች ፋይሎችን shut ያደርጋቸዋል ማለት አይደለም። ስለዚህ Window plus L ስናደርግ ኮምፒውተራችንን ይዘጋልናል ማለት ነው። ለምሳሌ ይህንንም በተግባር አይተን እናሳየው። Window plus L ልክ እንደዚህ ታደርጉት የኔ ኮምፒውተር አሁን ተዘግቷል፣ lock ሆኗል ማለት ነው። ስለዚህ እኔ ኮምፒውተሬን ከፍቼ እገባለሁ ማለት ነው። ለጊዜው እኔ password ስላላደረኩበት ከፍቶልኛል፣ ወደ ነበርኩበት ቦታ መልሶኛል ማለት ነው እንዳያችሁት። በቀጣይ በአምስተኛ ደረጃ ደግሞ የምናየው Window plus M ነች። Window plus M ማለት ለምሳሌ ብዙ ፋይሎች ከፍተን minimize ለማድረግ የምንጠቀምበት ነው። ይሄኛው ደግሞ በ shortcut ለምሳሌ ሶስት አራት ፋይል ከፍተን ፋይሉን minimize አድርገን ወይም ደግሞ ወደ desktop መሄድ ብንፈልግ ሁሉንም የ minimize ወይም ደግሞ የ minus ምልክትን መንካት ግዴታችን ይሆንብናል። ግን ሁሉንም በአንድ shortcut ብቻ Window plus M ን ብቻ በመንካት ሁሉንም minimize ማድረግ ይችላል ማለት ነው። ይሄኛውን በተግባር እናየዋለን። ለምሳሌ እኔ ቅድም እንዳረኩት Window plus M ላድርግ። እንደምታዩት እኔ ጋር ብዙ ፋይሎች ተከፍተዋል ማለት ነው። File Explorer አለ። አሁን በጣም ብዙ ፋይል ነው የተከፈተው። እዚህ ጋር File Explorer አለ። እዚህ ጋር ደግሞ browser ከፍቻለሁ። እዚህ ጋር ደግሞ PowerPoint ከፍቻለሁ ማለት ነው። አሁን እኔ መውጣት ብፈልግ፣ ወደ window መግባት ብፈልግ ይሄንንም minus ማለት አለብኝ። እዚህ ጋር መጥቼ minus ማለት አለብኝ። እንዲሁም ደግሞ የ File Explorer ይሄኛውንም minus ማለት አለብኝ ማለት ነው። ከዛ ሁሉ ግን በ shortcut Window plus M በማድረግ ሁሉንም በአንድ ጊዜ minimize አድርጎልኛል ማለት። ስለዚህ Control plus M ይህንን minimize ለማድረግ እንጠቀምበታለን ማለት ነው። እንግዲህ Control plus M minimize ለማድረግ ሁሉንም ማለት ነው በአንዴ minimize ለማድረግ እንጠቀምበታለን። ከዛ ቀጥለን የምናየው ደግሞ control ማን ነው Window plus Shift plus M ነው። ይሄ ደግሞ minimize ያደረግነውን restore ለማድረግ የምንጠቀምበት ነው ማለት ነው። ቅድም እንዳሳየኋችሁ minimize ያደረግነውን መመለስ ብንፈልግ minimize ለማድረግ Window plus M የሆነው በመሀል shift አስገብተን Window plus Shift plus M አድርገን ስንነካው ደግሞ minimize ያደረግነውን ሁሉንም maximize ያደርጋቸዋል ወይም ደግሞ minimize ከሆኑበት ያወጣቸዋል ማለት ነው። ሌላ የምናየው ደግሞ Window plus R ነች። እችኛዋ ደግሞ run dialog ወይም ደግሞ የተለያዩ ነገሮችን መጻፍ የምንፈልግበት፣ search ለማድረግ እንፈልግ፣ ለምሳሌ CMD ን መክፈት ብንፈልግ run dialog box ን የምንከፍትበት ነው ማለት ነው። ይህንንም በተግባር ማየት እንችላለን ማለት ነው። Run dialog box ማለት እሺ ነች። ስለዚህ እኛ መክፈት የምንፈልጋቸው folder ኦችንም search ማድረግ ብንፈልግ ስሞችን፣ document ኦችን እዚህ ጋር search ማነው ጽፈን browse ለማድረግ ወይም ደግሞ ቦታቸውን ለማድረግ ማግኘት ብንፈልግ ይሄ እዚህ ጋር ገብተን run ን እዚህ ጋር አሁን ሌላ ጊዜ እዚህ ጋር run ብለን ጽፈን ነበር ይመጣለን። ይሄኛው ግን Window plus R ብቻ በማድረግ run dialog box መክፈት እንችላለን ማለት ነው። ለምሳሌ አንድ ሰው CMD መክፈት ቢፈልግ እዚህ ጋር መጥቶ ማድረግ ይችላል ማለት ነው። እንደዚህ ሲያደርግ ይሄ ወደ CMD directly ይወስደዋል ማለት ነው። ስለዚህ run dialog box መክፈት ብንፈልግ Window plus R ማድረግ እንችላለን ማለት ነው። ቀጣይ ደግሞ search bar ማምጣት ብንፈልግ ነው። Search bar ን open ማድረግ ብንፈልግ Window plus S ን ብቻ በመንካት search bar ን መክፈት እንችላለን ማለት ነው። Search bar ማለት active ማድረግ እንችላለን። እዚህ ጋር search bar እንደምታዩት በ mouse ኤ መጥቼ እዚህ ጋር search bar ን click አድርጌ ነው ሌላ ጊዜ መጠቀም የምችለው። አሁን ግን Window plus S ን ብቻ በመንካት search bar ን ጽፌ እዛ ላይ ደግሞ directly በ mouse እዛ ጋር መንካት ሳይጠበቅብኝ እንደዚህ አድርጌ መጻፍ እችላለሁ ማለት ነው። ማምጣት እችላለሁ ማለት ነው። ስለዚህ እዚህ ጋር መጻፍ የምፈልገውን ከጻፍኩ በኋላ እንደዚህ መክፈት የምፈልጋቸውን ፋይሎች፣ ፕሮግራሞች መክፈት እችላለሁ ማለት ነው። ከዛ በመቀጠል ደግሞ Window plus X ነች። እችኛዋ ደግሞ ልክ search bar ን በ mouse ሄደን ወይም ደግሞ quick search bar ኦችን መክፈት ብንፈልግ ወይም በ mouse እንጠቀም right click አድርገን ከዛ start button ን እንደምንከፍተው ማለት ነው። Start button ን right click አድርገን የምንከፍተውን ይሄኛውን ግን በአጭሩ Window plus X ን ብቻ በመንካት እንዲከፍትልን ማድረግ እንችላለን ማለት ነው። እንደምታዩት እዚህ ጋር Window plus X ን ስነካ እነዚህን የ start button ኦችን ወይም ደግሞ quick menu ን ከፍቶልኛል ማለት ነው። ይህንን መክፈት ብትፈልጉ በአጭሩ Window plus X ን መጠቀም ትችላላችሁ ማለት ነው። በመቀጠል ደግሞ የምናየው Window plus Tab ነች። እችኛዋ ደግሞ በጣም ብዙ ጊዜ የምትጠቅመን ነገር በተለይ ብዙ ፕሮግራሞችን run እያደረግን ከሆነ፣ presentation ላይ ከሆን፣ አንድ ቦታ እያሳየን ወደ ሌላ ፋይል ገብተን መመለስ ብንፈልግ የምንጠቀምበት ነች። ይህን ደግሞ የተከፈቱ window ዎቻችንን እና desktop ኦችንን ለመምረጥ እንዲመቸን የምናደርግበት ነው ማለት ነው። ይህ ማለት Window plus tab፣ tab ያልኳችሁ እንግዲህ ቅድም ያሳየዋችሁ ምልክት ነች ማለት ነው። ከዛ ከነዚህ ውስጥ መምረጥ ትችላላችሁ። ከላይ የተከፈቱ window ዎች አሉ። እንዲሁም ደግሞ እዚህ ጋር ማየት ወይም ደግሞ መክፈት የፈለጋችሁትን እንደዚህ መምረጥ ትችላላችሁ ማለት ነው። ለምሳሌ File Explorer መክፈት ከፈለኩ ይህን ነካዋለሁ። ደግሜ Window plus Tab አረጋለሁ። ከዛ ወደ presentation መመለስ ብፈልግ ደግሞ እዚህ ጋር ነው ያለው። ስለዚህ ወደ presentation እመለሳለሁ ማለት ነው። ስለዚህ እነዚህ ጄኔራል የምንጠቀማቸው በጣም ወሳኝ ወሳኝ የሆኑ Window ን እና ሌሎችን ፊደላትን ወይም ደግሞ Window tab እና ሌሎች tab ኦችን በመጠቀም ብቻ የምናያቸው ጄኔራል የሆኑ shortcut button ኦች ናቸው ማለት ነው። Window ጋር ብቻ የምንጠቀማቸው። በቀጣይ ደግሞ window management፣ ለ window management የምንጠቀምባቸው arrow ዎች ወይም ማነው button ኦችን shortcut ኦች እናያለን ማለት ነው። የመጀመሪያው Window plus up arrow ነው ማለት ነው። ቅድም እንዳሳየዋችሁ ወደ ላይ ያላቸው arrow እና window button ን ብቻ በመንካት የምንጠቀማቸው ማለት ነው። ይሄ ምንድነው የሚያደርግልን? ከፍተን ያስቀመጥናቸው ፋይሎች minimize ሆነው ከተቀመጡ እነሱን maximize ለማድረግ እንጠቀምበታለን ማለት ነው። ቅድም በሌላ መልኩ ያየናቸው ይሄኛውም ደግሞ እንደዛው ማየት የምንችልበት ማለት ነው። Active የሆነውን ብቻ active የሆነውን window maximize ማለት ቅድም Window plus M ን ሙሉን ነው minimize ም maximize የምናደርግበት። ይሄኛው ግን active የሆነችዋን window maximize ለማድረግ ማለት ነው። በቀጣይ ደግሞ በሁለተኛነት እንዲሁ Window plus down arrow ነው። ይሄኛው ደግሞ minimize ለማድረግ ነው ወይም ደግሞ maximize የተደረገውን ደግሞ restore ለማድረግ እንጠቀምበታለን ማለት ነው። Down arrow፣ Window plus down arrow። ይሄኛው ደግሞ በጣም ወሳኝ ብዙ ጊዜ የምንጠቀምበት Window plus left arrow እንዲሁም right arrow ሁለቱንም አንድ ላይ ብናያቸው ደስ ይለኛል። ይሄ ደግሞ window ዎቹን swap ለማድረግ ማለት አሁን ሁለት window ከፍተን screen ኑ መሀል ላይ ከፍለን አንዱ ወደ ግራ አንዱ ወደ ቀኝ፣ ለምሳሌ ከአንዱ side ወደ አንዱ side copy ማድረግ ብንፈልግ መስራት የምንችልበት መንገድ ነው ማለት ነው። ይሄኛውን ደግሞ እስኪ ወደ ኋላ ተመለሰን እኔ ለምሳሌ ይሄኛውን ብናይ Window plus ወደ ላይ ያለውን ስነካ ወይም ደግሞ Window plus up arrow ን ስነካ እንደዚህ ያደረገልኝ፣ Window plus down arrow ስነካው ደግሞ ወደ ታች መለሰልኝ ማለት ነው። ከዛ ደግሞ አሁን ደግሜ ስነካው ደግሞ ሙሉ በሙሉ minimize አደረገው። ሙሉ በሙሉ minimize አድርጎልኛል ማለት ነው። ስለዚህ ድጋሜ እነሱን ልመለሳቸውና ወደ ፋይሌ ልመለስና እዚህ ጋር መጣው ማለት ነው። ሌላው ደግሞ ያሳየዋችሁ Window plus left arrow እና right arrow ነው። Left arrow እና right arrow ን ስነኩ Window plus right arrow ን ስነካ ወደዚህ ወደ right side አመጣልኝ ማለት ነው። ከዛ በኋላ ደግሞ ይሄኛውን ወደ left መመለስ ትችላላችሁ። ወደ left ስትመልሱ እንዳያችሁ ወደ ላይ ማውጣት ትችላላችሁ ማለት ነው። Full screen ያደረገልኝ። ከዛ በኋላ ሁለት side አድርጌ መጠቀም ብፈልግ ከነዚህ ውስጥ አንዱን እመርጣለሁ። እዚህ ጋር ሁለት አማራጮች አምጥቶልኛል። ከሁለቱ አንዱን መርጬ እንደዚህ መክፈት እችላለሁ። Screen ኑን እኩል በኩል ይከፍልልኝና እዚህ ጋር እንደምታዩት እዚህ ጋር መጠቀም እችላለሁ፣ እዚህ ጋር መጠቀም እችላለሁ። የተለያዩ window ዎች ሆኑ ማለት ነው። ስለዚህ እንደዚህ ለማድረግ window plus እነዚህ right arrow እና left arrow ዎችን መጠቀም እንችላለን ማለት ነው። ወደ ቀጣይ ስንሄድ ደግሞ virtual desktop መክፈት ብንፈልግ፣ virtual desktop ማለት የተከፈቱ ፋይሎች አሉ። አሁን ለምሳሌ እኔ የከፈትኳቸው እንትኖች አሉ፣ document ኦች፣ ፋይሎች፣ ፕሮግራሞች አሉ። ሌላም ሌላም ነገር መክፈት እችላለሁ። ግን ይሄን ነገር minimize አድርጌ ሌላ virtual desktop መክፈት ብፈልግ የምንጠቀምበት ነው። ይሄ ምንድነው? Window plus control plus D ን ስጠቀም ሌላ አዲስ window ይከፍትልኛል ማለት ነው። ቅድም የተከፈቱ ፋይሎች ምናምን የሉም። እዚህ ጋር ሌላ አዲስ window clear የሆነ window ነው የሚከፍትልኝ። ቅድም ከነበሩት ሌላ clear የሆነ window ይከፍትልኛል። አሁን file explorer ብከፍት ቅድም የተከፈተው ሌላ ነው። አሁን የሚከፍትልኝ ሌላ ነው። እንደ አዲስ ነው የሚከፍትልኝ። እዚህ ጋር እንዳያችሁት ቅድም ደግሞ browser የተከፈተ ነበረ። እዚህ ጋር እንደ አዲስ ነው የከፈተልኝ። እዛ ጋር ግን ያሉ browser ኦች አሉ። ወደ እሱም እንመለሳለን ማለት ነው። እንግዲህ አሁን ወደዛኛው ወደ ነበርኩበት ተመልሻለሁ ማለት ነው። ቅድም የተከፈተው እዚህ ጋር ነው፣ ቅድም የከፈትኩት ማለት ነው። አሁን ደግሞ በ virtual ደግሞ የከፈተልኝ ሌላ ነው ማለት ነው። ስለዚህ ይሄ virtual window create ማድረጊያ ወይም ደግሞ virtual window መክፈቻችን ነው ማለት ነው። ከዚህ ከ virtual window ደግሞ ለመውጣት ደግሞ የምናደርገው ወይም ደግሞ ለመዝጋት Window plus control plus F4 አድርጌ ነው እኔ ወደዚህ የተመለስኩት ማለት ነው። ሌላኛው ደግሞ እዚሁ ጋር ያሉ ሁለቱም window ዎች ሳይዘጉ virtual ኡንም እንዲሁም ደግሞ በ normal desktop ያለውንም swap ለማድረግ ወይም ደግሞ ከአንዱ ወደ አንዱ ለመቀየር ከፈለግን የምንጠቀመው Window plus control plus left ወይም ደግሞ right arrow ን በመጠቀም ወደ ግራ ወደ ቀኝ እያደረግን መጠቀም እንችላለን ማለት ነው። ስለዚህ እንደ አዲስ virtual window create ላድርግ። እንደምታዩት እዚህ ጋር create አድርግ ያለው ከዛ virtual window ዎችን swap ላድርግ ማለት ነው። እንደምታዩት ወደዚህ ስመጣ ወደ virtual ኡ ይመልሰኛል። ወደዚህ ስመለስ ደግሞ ወደ normal ኡ desktop ወይም ደግሞ መጀመሪያ ሲከፈት ወዳለው desktop ያመጣኛል ማለት ነው። ለመዝጋት ከፈለኩ ቅድም እንዳሳየዋችሁ virtual ኡ ጋር ከመጣሁ በኋላ Window plus control plus F4 ን ስነካ ያ virtual ኡ ተዘግቷል ማለት ነው። ስለዚህ አሁን ወደ ግራም ወደ ቀኝም arrow ዎቹን ብነካ ያኛው ስለተዘጋ የለም ማለት ነው፣ ጠፍቷል ማለት ነው። በቀጣይ ደግሞ የምናያቸው Window ን እና window ን ብቻ በመጠቀም ከምናያቸው button ኦች መካከል ዛሬ የምናያቸው window plus button plus sign ስናይ ማለት ነው። ይሄ ደግሞ ምንድነው የሚያደርግልን? ያለን window ኣችንን ወይም ደግሞ ያለንበትን ቦታ maximize ማድረግ ወይም ደግሞ zoom አድርጎ ያሳየናል ማለት ነው። ይሄ ለምሳሌ Window plus sign እንደዚህ ሳደርገው እንደምታዩት zoom እያደረገልኝ ነው ማለት ነው። ስለዚህ zoom ማድረግ ብንፈልግ የሆነ part ወይም ደግሞ የከፈትነውን window zoom አድርገን ማሳየት ብንፈልግ በዚህ መልኩ zoom ማድረግ እንችላለን ማለት ነው። እንዲሁም ደግሞ minimize ለማድረግ zoom ያደረኩትን ደግሞ unzoom ለማድረግ ወይም ደግሞ zoom out ለማድረግ Window plus minus sign ስናደርገው ደግሞ zoom ወይም ደግሞ magnifier ኡን ያጠፋልናል ማለት ነው። እንዲሁም ደግሞ ይሄ magnifier ኡን ለማጥፋት ከፈለግን Window plus escape ን ስንነካ ደግሞ እንዲሁ magnification ኑን ያጠፋልናል ማለት ነው። ስለዚህ Window plus escape አልኩት ማለት ነው። ያን ነገር አጠፋልኝ ማለት ነው። ሌላው ደግሞ የምናያቸው ከ clipboard እና ከ screenshot ጋር በተገናኘ ነው ማለት ነው። Clipboard ማለት እንግዲህ clipboard ላይ ያለውን history ለመክፈት Window plus V ነው የምንጠቀመው። Clipboard የምንለው አንድ እየሰራን ያላቸውን ፋይሎች ለምሳሌ ኮፒ ስናደርግ ኮፒ ያደረግናቸው ይህ ፋይሉን ወይም ደግሞ desktop ኡን ኮምፒውተሩን መጠቀም ከጀመርን ጀምሮ ኮፒ ያደረግናቸው clipboard ላይ ነው የሚቀመጥልን ማለት ነው። Clipboard ላይ የተቀመጡልን እስከዛሬ ኮፒ ያደረግናቸውን ኮፒ አድርገን ያስቀመጥናቸው ነገር copy ም cut ም ያደረግናቸው ነገሮች ቢሆኑ እነሱን ያመጣልናል። ያንን history ያመጣልናል። ከዛኛ ኮፒ ማድረግ ብንፈልግ ከነዛ ውስጥ select እያደረግን የምንፈልግበት ቦታ ላይ ኮፒ ማድረግ እንችላለን ማለት ነው። ይህንንም በተግባር እናየዋለን ማለት ነው። እንደምታዩት እዚህ ጋር ኮፒ ያደረግኳቸው እስካሁን ከተለያየ ቦታዎች ነው ማለት ነው። ኮፒ ያደረግኳቸው እዚህ ጋር አምጥቶልኛል። ለምሳሌ የሆነ ቦታ ልውጣና ከዚህ ጋር Word ልክፈትና እዚህ ጋር መጥቼ ቅድም ያሳየዋችሁን ወይም ደግሞ Window plus V ን ስንነካ clipboard ኡ መጥቶልናል ማለት ነው። ብዙ አማራጮች አምጥቶልናል። Copy paste ብናደርግ ለጊዜው ብቻ ወይም መጨረሻ ላይ ኮፒ ያደረግናትን ነው የሚያመጣልን። ይሄኛው clipboard ላይ ግን ኮፒ ስናደርግ ያንን አሁን መጨረሻ ላይ ኮፒ ያደረግናት ከማድረጋችን በፊት ሶስት አራት ሙሉ ያመጣልና ከዛ ውስጥ እኛ መርጠን እንደ አጋጣሚ ሆኖ እዚህ ጋር ኮፒ ያደረግኳቸው ነገሮች ተመሳሳይ ሆኖ ነው ተመሳሳይ ዝርዝር ያመጣልን ማለት ነው። እኛ ግን ከነዚህ መካከል አንዱን መርጠን paste ማድረግ እንችላለን ማለት ነው። ስለዚህ ለዚህ አገልግሎት መጠቀም ብንፈልግ ወይም ደግሞ clipboard ኣችንን ማምጣት ብንፈልግ ይህንን መጠቀም እንችላለን ማለት ነው። ሌላው ደግሞ እንግዲህ ከ clipboard መክፈትና screenshot በሚለው title ስር ነው ያለነው። Screenshot ማንሳት ብንፈልግ ወይም ደግሞ ይሄ ያለውን የ desktop ወይም ደግሞ የኮምፒውተሬን screenshot መውሰድ ብፈልግ ወይም ደግሞ ፎቶ ማንሳት ብፈልግ የምጠቀምበት Window plus print screen ነው። ቅድም እንደነገርኳችሁ print screen desktop keyboard ላይ እና የ laptop keyboard ላይ የተለያዩ ሊሆን ይችላል እና ለብቻው print screen ብሎ ያለበት keyboard ካላችሁ Window plus print screen ብቻ በመንካት screenshot ማንሳት ትችላላችሁ። ወይም ደግሞ ምናልባት የተለያየ shift ላይ ለምሳሌ ሊሆን ይችላል። ለምሳሌ የምጠቀማት ኮምፒውተር ላይ print screen ያለው በስተቀኝ በኩል ባለችው shift button ላይ ነው ማለት ነው። ስለዚህ እኔ ምንድነው የማደርገው ቅድም ካሳየዋችሁ button መካከል FN ወይም ደግሞ function button ነች። ስለዚህ Control plus FN plus print screen ያደርገዋለሁ ማለት ነው። በዚህ ሰዓት screenshot ያነሳልኛል ማለት ነው። የዚህን screenshot ያነሳልኛል ማለት ነው። ስለዚህ እናንተ የምትጠቀሙት ወይም Window plus print screen ወይም ደግሞ Window plus FN plus print screen በመጠቀም screen ኣችሁ ወይም ደግሞ desktop ኣችሁን screenshot ማንሳት ትችላላችሁ ማለት ነው። በመጨረሻ የምናየው ደግሞ Window plus Shift plus S ነው። ይሄኛው ደግሞ screenshot ያደረግናቸው እንትኖች የምንከፍትባቸው ናቸው ማለት ነው። ቦታዎቹ የምንከፍትበት ነው። ይሄ እንዲያስመረጥ ነው። Snip ወይም ደግሞ snip የምናደርግበትን እንትን ያስመረጠናል ማለት ነው። ከዛ እኛ የምንፈልግበትን ቦታ እዚህ ጋር አማራጮች አሉ። የምንፈልገውን ቦታ ማንሳት እንችላለን ማለት ነው። ለምሳሌ ይሄኛው አነሳን፣ የ select ያረኳትን part ብቻ screenshot ማንሳት ችያለሁ ማለት ነው። በይሄኛው ስንጠቀም full screen ነው screenshot የሚያደርግልን። ይሄኛው ግን specific ቦታ ለምሳሌ ይችኛዋን ብቻ የመጀመሪያዋን እንትን ብቻ ማንሳት ብፈልግ ስለዚህ እሷን ተጠቅሜ እኔ አማራጭ ያመጣልኛል። ስለዚህ እቺን በዚህ መልክ ብቻ እቺን ብቻ screenshot ማንሳት እችላለሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ከዛ ራሱ screenshot folder create አድርጎ ያስቀምጥልናል ማለት ነው። ለዛሬ እዚህ ጋር ይበቃናል። ሌላ ግን በቀጣይ ጠቃሚ መረጃዎች የያዙ ቪዲዮዎችን አዘጋጅቼ ያቀርብላችኋለሁ። እስከዛ ግን ቻናላችንን subscribe በማድረግ እንዲጠብቁን በአክብሮት ጋብዛችኋለሁ። በቴሌግራም፣ በዩቲዩብ እና እንዲሁም በኢንስታግራም ያገኙናል።
እስካሁን ያየናቸውን ፋይሎች ሙሉውን በቴሌግራም ገጻችን ላይ በ PDF መልኩ እናስቀምጥላችኋለን። እዛ ላይ ቴሌግራም ቻናላችን description ኑን ከ description box ላይ አስቀምጥላችኋለሁ። ቻናሉን ከወደዳችሁት፣ ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ለወዳጆቹ ደግሞ share ማድረግንም አይርሱ። ቻናላችንን subscribe ያድርጉ። ከመጨረሻው ስለቆያችሁ አብራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።